ሰላም ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች። በዛሬው ፕሮግራማችን ላይ ስለ አስገራሚ ቡና አስገራሚ ነገር እንነግራችኋለን። በቀን ምን ያህል ሲኒ ቡና ትጠቀማላችሁ? ምን አይነትስ ጉዳት አለው? ምን አይነትስ የጤና ጥቅም አለው? ሳይንስና ጥናት ያረጋገጣቸውን የቡና ጥቅሞች ዝርዝር አድርገን ከነገርን በኋላ እስከ መጨረሻው ቆዩ። ስለ ቡና ጉዳት ትሰማላችሁ። በዛሬው ቪዲዮአችን ላይ ሁላችሁም ስትጀምሩ ቪዲዮን like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቡና እጅግ በጣም በሰፊው በዓለማችን ላይ ይጠጣል። ተመራማሪዎች እንደሚሉት የቡና ጥቅም ስኳር በሽታን ከመከላከል ጀምሮ የጉበት በሽታን ተጋላጭነትን እስከ መቀነስ አስገራሚ ጥቅሞች አሉት። ቡና በዓለም ላይ በጣም ተወዳጁ መጠጥ ሲሆን በዓመት 400 ቢሊዮን ሲኒ ቡና ይጠጣል። 400 ቢሊዮን ሲኒ ማለት እጅግ በጣም በጣም ብዙ ሲኒ ማለት ነው። ስለዚህ በሀገራችን እንኳን ብናይ ቡና የማይጠጣ ሰው አለ ለማለት እጅግ በጣም አስቸጋሪ ነው። ወይም ቡና የማይጠጣ ሰው ማግኘት ከቻላችሁ በጣት የሚቆጠር ነው። ስለዚህ እጅግ በጣም ቡና ተወዳጅ ነው። ለጤና በርካታ ጠቀሜታዎች እንዳሉት የሚነገርለት ቡና ጥቅም ብቻ ሳይሆን እጅግ በጣም ጉዳትም አለው። ያንንም ጉዳት ልታውቁ ይገባል። አብዛኛው ሰው ቡና ጥቅም ብቻ ያለው ይመስለዋል፣ ወይም በጨውም በስኳርም ሲጠጣው ጥቅም ብቻ ያለው ይመስለዋል። ነገር ግን ጉዳትም አለው። አንዳንድ ነገር ጥቅም ብቻ ይዞ አይመጣም ማለት ነው። ስለዚህ ጉዳቱንም ልታውቁት ይገባል። ከቡና ጥቅም ስንነሳ ወይ አንድ ሰው በቀን 3 ሲኒ ቡና ወይም 2 ሲኒ ቡና ሲጠጣ የሚያገኘው የጤና ጥቅም ምን ይመስላል ነው። የመጀመሪያው ቡናና ስኳር በሽታ ነው። የስኳር በሽታና ቡና ምን እንደሚያገናኛቸው እናያለን። ቡና ስኳር በሽታን ለመከላከል ያግዛል። በሃርቫርድ ማህበራዊ ሳይንስ ትምህርት ቤት ተመራማሪዎች ከ3 ጥናት በላይ መረጃን በመሰብሰብ በሰሩት ጥናትና ምርምር እንዲሁም ባካሄዱት ምርምር ውጤት ቡና መጠጣት ወይም ቡና የሚጠጡ ሰዎች በስኳር በሽታ የመያዝ እድላቸው ቀንሶ እንደተገኘ ተመራማሪዎች አሳይተዋል። በይበልጥ ደግሞ type 2 የሚባለው የስኳር አይነት የመጋለጥ እድል እንደሚቀንስ ያሳያል ብለዋል። ስለዚህ አዘውትረው ቡና የሚጠጡ ሰዎች በስኳር በሽታ የመያዝ እድላቸው ቀንሶ ታይቷል። ይህም በትልቁ ዩኒቨርሲቲ በሃርቫርድ ዩኒቨርሲቲ በተመራማሪዎች በተጠና ጥናት ነው። ስለዚህ ቡና እጅግ በጣም ጠቃሚ ነው። በዚህም ላይ ጥናት ተሳታፊዎች የአመጋገብ በ4 ዓመት የቀረበላቸውን ግምገማ ገምግመው በ type 2 ስኳር በሽታ ያላቸው ሰዎች ወይም type 2 ስኳር በሽታ ያላቸው ሰዎች ቡናን አዘውትረው ሲጠጡ የስኳር መጠናቸው እንደቀነሰ ተረጋግጧል ማለት ነው። ቡና በቀን ከአንድ ሲኒ በላይ የጨመሩ ተሳታፊዎች ደግሞ በ4 ዓመት ጊዜ ውስጥ የ type 2 ስኳር ህመም የመጋለጥ እድላቸው የቡና አወሳሰዳቸውን ካልወሰዱ ጋር ሲነጻጸር በ11% ቀንሷል። በ4 ዓመት ውስጥ በቀን 2 ሲኒ ቡና የሚወስዱ ሰዎች 11% በስኳር እድል የመያዝ እድላቸው በስኳር በሽታ የመያዝ እድላቸው ቀንሶ ታይቷል። ይህም በሃርቫርድ ዩኒቨርሲቲ 4 ዓመት የፈጀ ጥናት ነው። ስለዚህ ቡና በስኳር በሽታ እንዳንጠቃ ከተጠቃንም በኋላ የስኳር በሽታ መጠናችን እንዲቀንስ እጅግ በጣም ጠቃሚ መሆኑ ተረጋግጧል ማለት ነው። ሌላኛው ቡናና የነርቭ ስርዓት፣ ብዙ ጊዜ ሲደብረን ወይም መነቃቃት ስንፈልግ እስኪ ቡና እንጠጣ ይባላል፣ ነርቮቻችን እንዲነቃቁ ማለት ነው። ይሄ ምን ያህል ሳይንሱ ይደግፈዋል? ምን ያህልስ እውነት ነው? የአሜሪካ ተመራማሪዎች በቡና አወሳሰድና ለነርቭ በሽታ የመጋለጥ እድላችን መካከል ያለውን ግንኙነት ለመገምገም ጥናት አካሂደው ነበር። ተመራማሪዎችም የምንጠጣውን ቡና መጨመር ለነርቭ በሽታ የመያዝ እድላችንን እንደሚቀንስ ጽፈዋል። አዘውትራችሁ ቡና የምትጠጡ ወይም በቀን ከአንድ ሲኒ፣ 2 ሲኒ፣ 3 ሲኒ እያረጋችሁ የምትጠጡ ሰዎች በነርቭ በሽታ የመያዝ እድላችሁ እጅግ በጣም የቀነሰ መሆኑን በጥናት ተረጋግጧል። ከዚህም በተጨማሪ በቡና ውስጥ የሚገኘው ካፊን በነርቭ በሽታ ለሚሰቃዩ ሰዎች እንቅስቃሴ ለመቆጣጠር እንደሚረዳ የጊል ዩኒቨርሲቲ ጤና ማዕከል ምርምር ኢንስቲትዩት የተሰራ ጥናት ያመለክታል። ከዛም በተጨማሪ በነርቭ በሽታ የመጠቃት እድላችንንም ከመቀነስ በተጨማሪ በነርቭ በሽታም የተጠቁ ሰዎችን ጤናቸውን ለመመለስ እንዲሁም ነርቫቸውን ለመቆጣጠር ካፊን እጅግ በጣም ጠቃሚ መሆኑን ቡናን አዘውትረው መጠጣት እንደሚገባቸው ዩኒቨርሲቲው በጥናት አሳውቆ ቡናን አዘውትረን እንድንጠጣ ይመክረናል። ሌላኛው ቡናን የጉበት ካንሰርን ቡና ምን ያህል የመከላከል አቅም አለው? የጣሊያን ተመራማሪዎች ቡና መጠጣት በጉበት ካንሰር የመያዝ እድላችንን 40% እንደሚቀንስ በጥናት እንደደረሱበት ገልጸዋል። የጣሊያን ተመራማሪዎች እንግዲህ በዓለም ላይ በሰሯቸው ጥናቶች እጅግ በጣም ታዋቂና ከፍተኛ ዝና አምጥተዋል ማለት ነው። እነዚህ ተመራማሪዎች በሰሩት ጥናት ቡናን አዘውትሮ የሚጠጣ ሰው ከጉበት ካንሰር የመያዝ እድሉ 40% በመቶ ይቀንሳል ማለት ነው። ይህ እጅግ በጣም ትልቅ ነገር ነው። በተጨማሪም እንደ ጥናቱ ግኝት በቀን 3 ሲኒ ቡና ከጠጡ ለበሽታው የመያዝ እድሉ 50% ይቀንሳል ይላሉ ተመራማሪዎች። ሁለት ቡና የሚጠጡ ሰዎች በቀን 40% በጉበት ካንሰር የመያዝ እድላቸው የቀነሰ ነው። 3 ሲኒ ቡና በቀን መጠጣት ደግሞ 50% ይቀንሳል ብለው ተመራማሪዎች አረጋግጠዋል። ስለዚህ ለጉበት ካንሰር እንዳንጋለጥ ቢያንስ በቀን 3 ሲኒ ቡና መጠጣት እጅግ በጣም ጠቃሚ ነው። የጥናቱ መሪ ኃላፊ ዶክተር ካርሊን ሊቼንቼ እንደተናገሩት ጥናታቸው ከዚህ በፊት የተሰሩ ጥናቶች እንደገለጹት ቡና ለጤና በተለይ ለጉበት ጤና መልካም እንዲሆን ያደርጋል። በተለይ ደግሞ ቡናን አዘውትረን ስንጠጣ ለጉበታችን እጅግ በጣም ጠቃሚ እንደሆነ ፕሮፌሰርና የጥናት ባለሙያው ገልጸዋል። ሌላኛው ቡናና የልብ ጤንነት፣ ቡናንና የልብ ጤንነት ምን ያገናኛቸዋል? የቤተ እስራኤል ዩኒቨርሲቲ የጥናት ማዕከልና የሃርቫርድ የጤና ማህበረሰባዊ ሳይንስ በጋራ ቡድን ፈጥረው ባጠኑት ጥናት ከልብ በሽታ እንደሚከላከል ገልጸዋል። አዘውትረው ቡናን የሚጠጡ ሰዎች ከልብ በሽታ እንደሚከላከሉ ባለሙያዎቹ ገልጸዋል። የጣሊያንና የአሜሪካ አብረው በመሆን ማለት ነው። ሊከሰት የሚችለውን ጉዳት ቡና በመቀነስ ሌላ የከፋ የጤና ችግር ሊከሰት እንደማይችል የጤና ባለሙያዎች አረጋግጠዋል ማለት ነው። እነዚህ የጤና ባለሙያዎች ቀላል የሚባሉ አይደሉም። የአሜሪካና የእስራኤል ናቸው። በዓለምም ከፍተኛ ስም ያተረፉ ናቸው። ከዛም በተጨማሪ በአንድ ጥናት ቡና በተለይ የስሜት መረበሽ ችግር ያለባቸው ሰዎች ላይ የመረበሽ ስሜትን ሊያባብስ እንደሚችል ገልጸዋል። አሁን የነገርኳችሁ ደግሞ የቡናን ጉዳት ነው። እስካሁን የሰማችሁት የቡናን ጥቅም ነው። ቡና ዘውትሮ መጠጣት የሚሰጠውን ጥቅም ነግረናችኋል። ቡና ደግሞ ምን አይነት ጉዳት አለው ካልን የስሜት መረበሽ ችግር ላለባቸው ሰዎች፣ የመፍራት የመደንገጥ ችግር ላለባቸው ሰዎች ስሜታቸውን ሊያባብስ እንደሚችል ገልጸዋል። በተጨማሪም የቡና አጠቃቀም ስሜትን ስለሚቀያይር ከድብርት ጋር ሊያያዝ ይችላል። ቡና አዘውትረን ምንጠጣ ወይም ሱሰኛ ከሆነን ቡና ካልጠጣን የድብርት ስሜት ሊሰማን እንደሚችል ጥናቶች ገልጸዋል። ከዛም በተጨማሪ አንዳንድ ሰዎች ላይ ቡናን ካልጠጡ ራስ ምታት ሊያመጣ እንደሚችልም የጥናቱ ውጤት ያሳያል። አሁን ምነግራችሁ የቡና ችግርን ነው። ስለዚህ ከድብርት ጋር ይያያዛል፣ ራስ ምታትም ያመጣል። ከዛም በተጨማሪ ቡና ማርገዝ የሚፈልጉ ሴቶች እጅግ በጣም መጠጣት እንደሌለባቸውና ጥንቃቄ ማድረግ እንዳለባቸው የኔቫዳ የትምህርት ዩኒቨርሲቲ ጥናት አረጋግጧል። መጠጣት የእርግዝናን የመውለድ እድልን፣ ጽንስ እንዲፈጠር የማድረግ እድልን ያጠፋል ወይም ይቀንሳል ብሎ ጥናቱ አረጋግጧል። ልብ አድርጉ፣ ቡናን እርጉዝ ሴቶች እንዳትጠጡ፣ መውለድ የምትፈልጉ ሴቶች እንዳትጠጡ። ለምን? እርግዝናን ሊያሰናክል ይችላል፣ ጽንስ እንዳይፈጠር ሊያደርግ ይችላል፣ ራስ ምታት ሊያመጣ ይችላል፣ ስሜት መለዋወጥን ሊያመጣ ይችላል። ይሄ ሁላ ምንድን ነው? የቡና ጉዳት ነው። በይበልጥ ደግሞ መውለድ ለሚፈልጉና ለእርጉዝ ሴቶች አይመከርም። ከዛ ውጭ ያላችሁ ሰዎች ግን አዘውትራችሁ ቡናን ብትጠጡ እጅግ በጣም በርካታ ጥቅሞች አሉት። ቡና በቀን 6 5 ሲኒ መጠጣት ደግሞ ብዙ የጤና ችግሮች እንዳሉት በማወቅ ቢያንስ በቀን ከቻልን ሁለት ካልሆነ ሶስት፣ ከዛ በላይ ግን አይመከርም ማለት ነው። የዛሬው ቪዲዮ ብዙ ሰዎች ቡና ስለሚጠጡ እባካችሁ share አድርጉት። እናንተም ቡና ስትጠጡ የሚሰማችሁ ስሜት ካለ እባካችሁ comment ላይ ጻፉልን፣ ምክንያቱም ሌሎችም እንዲማሩ ስለሚያደርግ ነው። በዛሬው ቪዲዮ ላይ እንደተጠቀማችሁ አንጠራጠርም። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።